ወመንፈስ ቅዱስ አሐዱ አምላክ አሜን። አስግሩ ለነ ቆናጽለ ንዑሳን እለ ያማስኑ አጸደ ወይንነ። በመኃልየ በመኃልየ ሰሎሞን የወይኑን ቦታ የሚያበላሹብንን ጥቃቅኖቹን ቀበሮች በወጥመድ ያዙልኝ ያለ። ጥቃቅኖቹን ቀበሮች፣ ትልልቆቹ አሉ፣ ግን በጣም አስቸጋሪዎቹ ጥቃቅኖቹ ቀበሮች ናቸው። እነዚህ ጥቃቅኖች ቀበሮች ስለማይታዩ፣ ተደብቀው ስለሚያጠፉ፣ በሰብሉ ውስጥ አጥፊነታቸውን ስለሚያሳዩ፣ ከዚያም በላይ ደግሞ ቶሎ ስለማይጠግቡና ስለማይረኩ የወይኑን ቦታ በእጥፍ ከትላልቆቹ ቀበሮች ያጠፋሉ። ክርስቲያኖች ብዙ ጊዜ የጥቃቅኖቹ ነገሮች ብዙ ክብደት አልሰጡም። ቀበሮ የሚባለው በባህሪያችን በጠባያችን ክብደት ያልሰጠናቸው ስድቦች፣ እርግማኖች፣ ማማረሮች እነዚህ የቀበሮ ቦታ የተሰጣቸው ናቸው። በእንደዚህ አይነት አካሄድ የሄዱ ክርስቲያኖች ብዙ መንፈሳዊ በረከታቸውን አጥተውታል። ይህ የቀበሮቹ ባህሪ እንዲህ መነሻ ካረግን መኃልየ መኃልየ ሰሎሞን ምዕራፍ 2 ቁጥር 19ን መነሻ ካረግን ድንግል ማርያምን የሚያያት ማን ነው ነው የዛሬው ርዕሳችን። ድንግል ማርያምን የሚያያት ማን ነው? ምን አይነት ሰው ነው? ድንግል ማርያምን ያያት ነቢዩ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 6፣ ሁለተኛ ስምዖን አረጋዊ የሉቃስ ወንጌል ምዕራፍ 2 እና በማቴዎስ ወንጌል ምዕራፍ 2 ሰብአ ሰገል፣ በዮሐንስ ወንጌል ምዕራፍ 2 ዶኪማስ ሰርጉ ቤት። እነዚህን እንደ ጊዜው ሁኔታ እንማርባቸዋለን ማለት ነው። ሁላችሁም አድማጮቼ በልዑል እግዚአብሔር አምላክ ስም መጽሐፋችሁን ትይዛላችሁ። ትንቢተ ኢሳይያስ ምዕራፍ 6 ላይ ያለውን ብዙ የማገናዘቢያ መንፈሳዊ ቃልን እንድናስተውል እግዚአብሔር አምላካችን ይርዳን። ሁላችሁም መጽሐፍ ቅዱስ ያስፈልጋችኋል። መጽሐፍ ቅዱሳችሁ ቀደም ሲል በኢትዮጵያውያን ግዕዝ አቆጣጠር ቁጥሩ የሆነ ነው የሚያስፈልጋችሁ። አሐዱ ክልኤቱ ብለን ድሮ የተማርንበት ቁጥር ማለት ነው። የግዕዙ ቁጥር። የአረቢኩ ቁጥር ብዙም ከዚህ ከመንፈሳዊ አያያዝ እና የቃላት ተረጓጎም ጋር ብዙም አይመችም። ዘመናዊ ቋንቋና ዝም ብሎ አንዳንዴ እንደ ዘመኑና እንደ ጊዜው ያደረጉት ከመሆን ጋር ተያይዞ ነው ችግሩ። ይሄኛው ግን ረጅም ዘመናት የቆየ ብዙ ትርጉም የሚያሰጥ ቅዱስ ቃል ነው። ቢያንስ በዚህ ዘመን አባቶች ከመንፈሳዊ በረከት ጋር የነበሩ ጊዜ የታተመ ከመሆኑ ጋር ተያይዞ ለመንፈሳዊ ገለጻና ለመንፈስ ቅዱስ ስራ የሚመች ነው። ስለዚህ የግዕዙ ቁጥር መጽሐፍ ቅዱስ ያስፈልጋችኋል። አረቢኩ number ሳይሆን የግዕዙ ቁጥር። ስለዚህ ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ እንዲህ ይላል። ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶ ነበር። ሱራፌልም ከእርሱ በላይ ቆመው ነበር። በእያንዳንዱም 6 ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለት ክንፍ እግሮቹን ይሸፍን ነበር፣ በሁለት ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩም መሰረት ከጯዩ ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸው በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊት ጌታን ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አልሁ። ከሱራፌልም አንዱ እየበረረ ወደ እኔ መጣ።
በእጁም ከመሠዊያው በጉጠት የወሰደው ፍም ነበር። አፌንም ዳሰሰበትና እነሆ ይህ ከንፈሮችህን ነክቷል፣ በደልህም ከአንተ ተወገደ፣ ኃጢአትህም ተሰረየልህ አለኝ። የጌታዬንም ድምፅ ማንን እልካለሁ? ማንስ ይሄድልናል? ሲል ሰማሁ። እኔም እነሆኝ እኔን ላከኝ አልሁ። እርሱም ሂድ፣ ይህንን ሕዝብ መስማትን ትሰማላችሁ፣ አታስተውሉም፣ ማየትም ታያላችሁ፣ አትመለከቱም በላቸው አለኝ። መልካም፣ እግዚአብሔር ማስተዋሉን ይስጠን። ሰማያዊ ቃሉን በሕይወታችንም በቃላችንም በልቦናችንም ያኖርልን። አሁን ወደ 1 ቁጥር ስንመለስ ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። መልካም ነው። ሁላችንም እግዚአብሔርን ማየት እንሞክራለን ወይም ደግሞ ለማየት እንታገላለን። አገልግሎታችንም፣ ቅዳሴያችንም፣ ምስጋናችንም፣ ቤተክርስቲያን መትከላችንም ለምንድን ነው ብንል ሁላችንም የምንስማማበት አንድ ቃል አለ። እግዚአብሔርን ለማየት ነው። ግን መቼ ነው የምናየው? በምን ጊዜ፣ በምን ሰዓት፣ በምን ሁኔታና በምን አይነት ዓይን፣ በምን አይነት ኑሮ፣ በምን አይነት ጠባይና ባህሪ እግዚአብሔርን ልናየው እንችላለን? አንድ ነገር እናስታውስ። እዚህ የትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ እግዚአብሔር የተገለጠው ዖዝያን ከሞተ በኋላ ነው። የኛ ኦዚዮኖች ብዙ ናቸው። ዖዝያን ካልሞተ እግዚአብሔርን ማየት እንደማንችል ሁላችንም በአገልግሎት ያለንን፣ በመንፈሳዊ ሕይወት ጥማትም ያለን፣ የሕይወት እርካታ ያጣን፣ የተሰደድን፣ በአሕዛብ የምንቀጠቀጥ፣ በእንጀራ ምክንያት የምንጎሳቆል ሁላችንም ልናስተውለውና ልንገነዘበው የሚገባን እውነት ቢኖር ዖዝያን መሞት አለመሞቱ ላይ ማረጋገጫ የለንም። በኢሳይያስ ዘመን ዖዝያን በሚከተሉት ሁኔታ ውስጥ የተቀመጠ ሰው ነው። ዖዝያን ማለት አምላክ ጉልበቴ ነው ማለት ነበረ። ሆኖም ግን በኋላ ባገኘው ስልጣን በይሁዳ ከተማ በእስራኤል ሕዝብ ላይ የመሪነቱን ስፍራ ይዞ በነበረበት ወቅት ጉልበቱ ጉልበቱ የሆነለት ሰው ሆኖ ተገኘ። አምላክ ጉልበቴ ነው የሚል ስያሜ የተሰጠው እንደ ስሙ መኖር ያቃተው ወደፊትም በመንፈሳዊ ምሪት ውስጥ እስራኤልን የሚበትን ባልተሰጠው ሁኔታ ውስጥ ጣልቃ ገብቶ ድፍረት የሚያሳይ እጅግ በጣም የመከራ ትውልድ ምሳሌ ሆኖ የሚያበቃ ሰው ሲሆን በመንፈሳዊ አቅጣጫ ሲታይ የእግዚአብሔርን ቦታ ተክቶ እግዚአብሔርን የከለላቸው እስራኤልንና የይሁዳን ሕዝብ እንቅፋትን ያበዛባቸው የድፍረቱ ኃይል ብዙ መንፈሳዊ ተስፋዎች እንዲቋረጡ ያደረገ መሪ ነው። በአሳዛኝ ገጽታ ውስጥ የእግዚአብሔርን ሕዝብ በድሏል። በብዙ አይነት ሁኔታዎች አደጋ የፈጠረ ሰው ሆኖ ተገኝቷል። ከጎኑ ያለው ሰው ደግሞ በነቢይነት ቀደም ሲል ለመንፈሳዊ በረከት ተጠርቶ አገልግሎትንም ቢያለ ሆኖም ግን በንጉሱ በርና ኑሮ ውስጥ መውጫ መግቢያ በር ውስጥ የጠቅላይ ሚኒስትርነትን አገልግሎት እየሰጠ የዖዝያን የግል አማካሪ የነበረው ኢሳይያስ ነው። እግዚአብሔርን መናገር፣ ሰማያዊ ኃይሉን መግለጽ፣ በዘመኑ የነበሩትን ክፉዎች መገሰጽ ያቃተው ኢሳይያስ ሰማያዊ ኃይል ለመግለጽ እምቢ ከማለቱ ጋር ተያይዞ የለምጽ በትር በከንፈሩና በሰውነቱ ላይ ነበረ። ከዚህ አንጻር አይ ብሎ እግዚአብሔርን አኩርፎና ትቶ ዘመኑን መስሎ ይኖር የነበረ ሰው ሆነ። በኋላ ግን ተማመንበት የነበረው ከጎኑ ተሰልፎ የግል አማካሪው የነበረው በተጨማሪ በኃይልና በብርታት ቆሞ የነበረው ዖዝያን ሲሞት ከፍተኛ የአእምሮም የሕሊናም የስነ ልቦናም ችግር ገጠመው። ምክንያቱም ይተማመንበት የነበረው ንጉስ ሞተ።
አለኝ የሚለው ከጎኑ የነበረው በብዙ መንገድ ተስፋ ጥሎበት የነበረው ንጉሥ ሞተ። ልክ ንጉሱ ሲሞት ምን ሊጠብቀኝ ይሆን? በምን አይነት ሁኔታ ውስጥ እስራኤል በእኔ ላይ ችግርንና መከራን ያደርስ ይሆን? የበቀሉ አቅጣጫ ሲነሳ እኔ የት ልገባ ይሆን? በተጨማሪ ምናልባት ጠራርጎ የሚያጠፋ የቀድሞዎችን የመሪዎች አገልጋይ በታትኖና ፈራርሶ የሚጥል ጊዜና ሰው ከመጣ የት ልደርስ ይሆን ብሎ በሕሊና ውስጥ ባለው ስጋት ወደ ሰማይ ቀና ሲል እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። እግዚአብሔር ስሙ የተመሰገነ ይሁን። ድንግል ማርያምን የሚያይ ሰው ይህ ሰው ነው። ከዛ በፊት ግን ሂደቶቹን እንመልከት። ድንግል ማርያምን ለማየት በመጀመሪያ ደረጃ ወደ ድንግል ማርያም ትውልድ ዘር እና መንፈሳዊ ራዕይና ትንቢት ለመግባት ዖዝዮን መሞት አለበት። ሁለተኛ ወደ ሰማይ የሚያይ የእግዚአብሔርን በጎ ኃይልና ጥበብ መገለጥና ሰማያዊ ተስፋ ቅኝቱን በሰው ልጅ ሕይወት ውስጥ ሊያሳይ የሚችለውን ኃይልና ረድኤት በመላእክቱ ዓለም ውስጥ ያለውን ክብርና ጸጋ መጀመሪያ ልናስተውለው የሚገባ እውነት ነው። ዖዝዮን ሞቷል። እግዚአብሔር በረጅምና ከፍ ባለ ዙፋን ላይ ተቀምጦ አይቶታል። አዎ አለን የምንለው ከጎናችን ሲለይ እንደነበረ ሆኖ አልገኝ ሲል ተስፋችን ወደፊት በላቀ አቅጣጫ መሰማራት ስንጀምር ያ ተመልሶ ሲቀጭጭና ሲሟሽሽ ማድረግ ያለብንን እውነት ከዚህ ቃል እንማራለን። ወደ ሰማይ ቀና ማለት ነው። የሰማዩ ንጉሥ በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የከፍታ እውነታን፣ የክብር ልዕልናን፣ የመንፈሳዊ ተስፋ አድማስን በልዑል እግዚአብሔር አምላክ መንበርና ዙፋን ላይ ማየት ስንጀምር የዖዝዮን መሞት ለኛ ምናችንም አይደለም። አንሰጋም። ዓለም ቢተረማመስ አቅጣጫውን ስቶ ብዙ የተዘፈቀበት ነገር በርትቶ ለብዙዎች መውደሚያ ቢሆን እኛ ወደ ላይ ማየት ከጀመርን እግዚአብሔር መሪያችን በዙፋኑ ላይ ተቀምጦ እናየዋለን። አሁን ዓይኑ የተገለጠው ቀና ስላለ ነው። ብዙዎቹ ኢትዮጵያውያን ቀና ለማለት እድሉን አጥተናል። በአምልኮት መንፈሳዊ ተስፋ ውስጥ ላሉት በረከቶች ጊዜያችንን፣ እድሜያችንን፣ ዘመናችንንና ገንዘባችንን ለማዋል አቅም አጥተናል። ስለዚህ በዚህ በተደነባበረውና ሁልጊዜ አቅጣጫው በሚለዋወጠው መሪዎች በብዙ መንገድ ተስፋ ለመስጠት በታገሉበትና ሁኔታዎች በሙሉ ተገልብጦ ከንቱ በሆነባቸው ለእነሱም ስጋት በሆነበት ዓለምና ትውልድ ፊት የምናያቸውን ነገሮች ሁልጊዜ ወደ ራሳችን ስንስባቸው በእውነት ክብር የጎደላቸው፣ እውነት የተለያቸው፣ መንፈሳዊ ተስፋ የቀጨጨባቸውን ገጽታዎች ዘወትር እያስተናገድን ቆይተናል። ይህም አሳፋሪ ከሆኑ እድሜያችንን ከጨረሱ መንገዶች አንደኛው ክፍል ነው። ይህ ሰው ግን ነቢይነቱን እንደገና ለመጀመር መጀመሪያ እግዚአብሔርን ማየት አለበት። እግዚአብሔር ተቀምጦ አየሁት፣ በተረጋጋ መንፈስ አየሁት፣ በክብር ዙፋን ላይ አየሁት። ከላይ የሚገለጥ ኃይል የሌላት ምድር ስትሆን ከታች በተገለጡ ዲያብሎስ በሚመራቸው አጋንንትና ሰራዊቱ በሚተረማመሱበት ምድር ላይ እግዚአብሔር ሕዝቦች ይሰቃያሉ። ሌላኛው ራእይ ከተቋረጠብን ዖዝዮን አልሞተም ማለት ነው። ልክ ዖዝዮን ሲሞት እግዚአብሔር ተገለጠ። ወደ ላይ ቀና የሚል ተስፋና እውነት ተገናኝተውለት በራሱ ሕይወት ውስጥ ያሉትን ጉዳቶች ለማስተዋል እድል የሚያገኝ ታላቅ ሰው የመሆንን እድል ከእግዚአብሔር አምላክ ዘንድ ለመቀበል ኢሳይያስ ቀና አለ።
ኦዚዮን ይሙት። ሰማይ የሚከፈተው ኦዚዮን ሲሞት ነው። ጉልበቴ ጉልበቴ ነው ያለው እንደ አምላክ ፈቃድና ስም መለኮታዊ የሆነ እግዚአብሔር ክብር የተሰጠው ስም የነበረው ሰው ጉልበቴ ጉልበቴ ነው አለ። ጉልበት አበቃ። ብዙዎቻችን የማንገነዘበው በስጋ ሙላትና በሕይወታችን ውስጥ ባሉት የእንጀራ ትርፍ ጉልበቶች፣ አቅሞችና ኃይሎች እንዳሉ የሚቀጥሉ ይመስለናል። በዚህ ሁኔታ እንዳለ የሚቀጥል መስሏቸው ራሳቸውን ከብረት አምድ የተሰራ አድርገው ይናገሩ የነበሩ በድምጻቸው ነጎድጓዳዊነት ሰዎችን ምን ውስጥ ልግባ፣ ምን ውስጥ ምን ይዋጠኝ ብለው ያሰቃዩ የነበሩ በዓለማችን ብዙ ታላላቅ መሪዎች ደብዛቸው ጠፍቶ አሉባሊ በሆነ ሁኔታ ውስጥ ወድቀው መሳቂያና መሳለቂያ ሆነው አልፎም ተርፎም በሌላ ሰብአዊ ሕይወት ላይ የማይደርስ ታላላቅ የሆኑ ዓይናቸው እያየ ቆዳቸው እየተሸለተ እጃቸው እግራቸው እየተቆረጠ ደማቸው ሲፈስ እያዩ ያ ሁሉ ጉልበታቸው ተሟጦ ወድቀው ተጥለው የጣዕር ሞት የሞቱ ብዙ ሰዎችን ዓለማችን አስተናግዳለች። ብዙ መሪዎችን ዓለማችን አስተናግዳለች። ኦዚዮን ሞተ ነው የሚለው። በቃ ይህ በኋላ እግዚአብሔር በመንፈሳዊ ዙፋን ላይ ተቀምጦ አየሁታል። ሁለተኛ የልብሱም ዘርፍ መቅደሱን ሞልቶት ነበር ይላል። እግዚአብሔር ሕዝብ የሚነሳው ከእግዚአብሔር ሙላት በሙላቱ በኩል ያሉት ሙላቶች ሲታዩት ነው። ሙሉ ነገር ያለው ከሰማይ ነው። እስካሁን ድረስ በዓለማችን ውስጥ በእርግጠኝነት ብናስተውል ዓለም በፍለጋ ላይ ነው ያለው። ካገኛቸው ግኝቶች አብዛኞቹ ሊረካባቸው አለመቻሉንም ያረጋግጥልናል። ሙላት ከእግዚአብሔር አምላክ ዘንድ እስካልተገለጠ ድረስ በዚች ምድር ላይ ሁል ጊዜ ጎደሎነት ይታያል። ሴት ብቻዋን ስትሆን ጎደሎነት ይሰማታል። ወንድ ብቻውን ሲሆን ጎደሎነት ይሰማል። በተጨማሪ ደግሞ ተጋብተውም ሌላ ጎደሎነት ይጠብቃቸዋል። በሀብት አንዱን ሲያሟሉ በእድሜ ልካቸው ጎደሎ ነገር ለመሙላት ዘመናቸውን እየጨረሱ ያሉ እኛም ብንሆን ትግላችን ከጎደሎነት ጋር ነው። እዚህኛው እቅድ ስንሄድ አንደኛው እቅድ ይጎላል። እዚህኛው ፕሮግራም ስንሄድ አንደኛው ፕሮግራም ይጎላል። የፕሮግራም ሽሚያዎች የእድሜዎቻችንን ግማሽ በብዙ ሀሳብና ውጣ ውረድ ከድካም ጋር አልፎ አልፎም ከመሰልቸት ጋር እድሜያችንን እየተዋጉት ነው። አስተውሉ። በቤታችን፣ በኑሯችን፣ በህብረተሰባችን፣ በጉዟችን፣ በሀገራችን፣ በስደታችን፣ በስራችን ብዙ ጎደሎ ነገሮች አሉ። እንኳን ተራው ምዕመናንና ሕዝብ ቀርቶ በመሪነት ሁኔታ ውስጥ ያሉ ሰዎች ከፕሮግራማቸው አንዱና ከመሰብሰቢያቸው አንደኛው ክፍል የጎደሎነትን አቅጣጫ ለመሙላት የሚደረገው ጥረት የህይወት ግብ ግብ መሆኑን ማረጋገጣቸው ነው። ዛሬም እንደዚሁ ጎደሎነት ትልቅ ቦታ የሚሰጠው የብዙ ሰዎችን እድሜ የጨረሰ ኃይል ነው። ታዲያ ቀና ማለት ነዋ ሙሉ ነገር ለማግኘት። የልብሱ ዘርፍ መቅደሱን ሞልቶት ነበር ይላል። የልብሱ ዘርፍ፣ ይሄ ቃል ዛሬ ፋሽን ለሚወዱ ሰውነታቸውን አጋልጠው ደረታቸውን አግጠው ለሚሄዱ እህቶቻችን በእውነት የምን ጎደሎነት ነው? በዘመናችን ልብስ ጠፍቶ በዘመናችን ወይስ መራቆት በገዛ ፈቃዳችን ፈልገ ነው? ከምን አንጻር ነው? የጌታችን ሰማያዊ ራእይ የአምላካችን ሰማያዊ ቤተ መቅደስ ግን የልብሱ ዘርፍ መቅደሱን ሞልቶ ነበር፣ ሞልቶት ነበር። አይኑ በሁለተኛ ሁኔታ ስናይ ሙሉ ነገር ላይ አለፈ፣ አረፈ። ሙሉ ነገር ላይ ቆመ። ሙሉ የሆኑ ኃይል ላይ ቆመ።
ሙሉ የሆነ አልባስ የእግዚአብሔር ልብስ ላይ ቆመ። ለዛውም ደግሞ ቤተ መቅደሱ ነው የእግዚአብሔር የልብስ ዘርፍ የሞላው። አልተገነዘብንም እንጂ በልዑል እግዚአብሔር አምላክ ቤት ውስጥ ስንኖር ጭቅጭቁ፣ ንትርኩ፣ ብስጭቱ፣ ንዴቱ፣ ሁከቱ፣ የሃይማኖት ቅናቱና ጊዜያዊ ቁጣው፣ ቂምና በቀሉ እነዚህ ሁሉ በእውነት በደጁ ሊኖሩ የማይገባ መሆኑን ያሳየናል። ምክንያቱም እግዚአብሔር አምላክ ቤተ መቅደስ ከሰማይ ሲታይ በሙሉ የልዑል እግዚአብሔር አምላክ የጸጋ ልብስ ውስጥ ነው። ስለዚህ በተለያየ አይነት ሁኔታ ወደ ልዑል እግዚአብሔር አምላክ ቤት ስንመጣ በእውነት በተለያየ ባህሪ መሆን የሌለበት እንደሆነ ልንገነዘብ ይገባል። ሙሉ ነገርን ለማየት የሚያስችለን መንፈሳዊ ተስፋ ከልዑል እግዚአብሔር አምላክ ቤት ነው። አሁን ኢሳይያስ እግዚአብሔርን ካየ በኋላ ሙሉ የእግዚአብሔርን ጸጋ አየ። ሶስተኛ፣ ሱራፌልም ከራሱ በላይ ቆመው ነበር ይላል። ከልዑል እግዚአብሔር አምላክ ራስ በላይ የቆመው ሱራፌል ነው። የጌታ መልአክ ነው። ይሄ መልአክ ከእግዚአብሔር አምላክ በላይ መቆሙ የዛሬዎቹ መናፍቃን በጣም ሊናደዱበት ወይም ይሄን ሲሰሙ ሊቀየሙ ይችላሉ። እንዴት መልአክን እግዚአብሔር ከራሱ በላይ አደረገ ሊሉ ይችላል። እኛ በላይ እንግዲህ ከእግዚአብሔር በላይ የቆመ መልአክ ዛሬ አያስፈልገንም ብንል በእውነት ለማን እንደቀናን ወደ ማን እንዳዘነበልን የሚያሳስብ ጉዳይ ነው። ስለዚህ ነው መኃልየ መኃልየ ሰሎሞን አስግሩ ለነ ቆናጽለ ንዑሳን እላ ማስኑ አጸደ ወይንነ፣ ጥቃቅኖቹን ቀበሮዎች የወይናችንን ቦታ የሚያበላሹትን በወጥመድ ያዙልኝ ያለው ለዚህ ነው። አሁን ስንመጣ ወደ ድንግል ማርያም መንፈሳዊ በረከት ከመሄዱ በፊት ታላቁ ኢሳይያስ እሞታለሁ፣ እጨነቃለሁ፣ ማን ከሕይወቴና ከጎኔ ሊቆም ይችላል? ንጉሱ ሞቷል፣ አገር ተረበሸ፣ አገሪቱ በብዙ ፈርጀ ብዙ ችግሮች ውስጥ ትወድቃለች ብሎ ሲያስብ ለዛች አገር እግዚአብሔር ንጉሷ ሆኖ የሰማይ ዙፋኑን ገልጦ የልብሱ እና የጸጋው ሙላት በቤተ መቅደሱ ተትረፍርፎ ከዛም በላይ የዓይን አድማሶቹ ከእግዚአብሔር በላይ ከፍ ብለው እያዩ ሱራፌልን ከእግዚአብሔር በላይ ቆመው እንደነበር የሚመለከትበትን መንፈሳዊ ዓይን አገኘ። ቀና እንበል፣ ሁላችንም ቀና ወደ እግዚአብሔር ቀና እንበል። አንድ ወቅት ላይ ሶቪየት ህብረቶችን አየን። ያሳድጉናል፣ ያመነድጉናል። እድገታቸው እድገታችን ነው፣ ሀሳባቸው ሀሳባችን ነው፣ ጉዟቸው ጉዟችን ነው፣ አብዮታቸው አብዮታችን ነው፣ ሌኒናቸው ሌኒናችን ነው እያልን ብዙ በአንድ ትውልድ ገበና ውስጥ ብዙ የእርቃን ጉዞ ሄደናል። በዛን ዘመን የተለከፉ እስካሁን ድረስ አእምሯቸው አላገገመም። በዛን ዘመን በዚህ በክህደት መንፈስ የናወዙ እስካሁን ድረስ በትውልዶቻቸው ውስጥ መራራ አቅጣጫን ተክለው መሄዳቸውን አልተገነዘቡም። ስለዚህ ወደ ሰው አየን፣ ወደ ፍልስፍና አየን፣ ወደ አብዮት አየን፣ አልነው፣ ብዙ ተጓዝን። የዴሞክራሲ አብዮትን አልን ሞከርን። ከ2500 ዓመት ዲሞክራሲ የመነጨባት ሀገር ግሪክ እንኳ ራሷ ዲሞክራሲ በማጣት እየማቀቀች ያለች ምስኪን፣ በአሁኑ ወቅት ከሌላው ዓለም በተለየ መንገድ የደቀቀችና የከሰረች መሆኗን በእያንዳንዱ የዜናና የገንዘብ ውድቀት መካከል የምንሰማት ምድር ሆናለች።
አልነው፣ ሞከርነው። ሁላችንም በምድራዊ ነገር ላይ ትኩረት ሰጠን። ሐኪሞቻችንን ሺህ ጊዜ አማከርናቸው። ወዳጆቻችንን ብዙ ጊዜ ምክር ጠየቅን። ትላልቅ ምሁራኖቻችንን በየተቋሙና በየተመደቡበት ስፍራ ላይ ሀሳባቸውን እንዲገልጡልን የሙጥኝ አልናቸው። ሁሉም ነገር ምላሽ በሌለው ድንግርግር ገጽታ ውስጥ ገብቶ ተመልሶ ሲያደናግረን እናየዋለን። ከዚህ አንድ ነገር እንማር። በመጀመሪያ በሕይወታችንና በኑሯችን ውስጥ ያለው ኦዚዮን ይሙት። ከዛ በኋላ ቀና እንበል። በጠባያችንና በባህሪያችን አልፎም ተርፎ በእምነታችን ውስጥ ያለው የግዴለሽነት ኦዚዮን ይሙት። ግን ወደ እግዚአብሔር ቀና እንበል። እግዚአብሔር በተከፈተ ሰማይ ብዙ ሙሉ ነገር ሊያሳየን የሚችል አምላክ ነው። አልፎም ተርፎ እንኳ ከጎኑ፣ ከበላዩ፣ ከታቹ፣ ከቤተ መቅደሱ ከዛ ሁሉ ጀምሮ እስከ ምድር ሕሊናችንና ልቦናችን እስከሚሰማው ቦታ ድረስ እግዚአብሔር ራእይ አለው። ያ ሁሉ ሊገለጽልን የሚችል እውነትን እናገኛለን። በአገልግሎት ያለን፣ በተገልጋይነት ያለን ምዕመናን ሁላችንም ያልሞተ ኦዚዮን ካለን እድሜ ልካችንን የሰው አማካሪዎች፣ የሰው አስተሳሰቦች፣ የሰው ፍልስፍናዎች፣ የሰው እጅ ጥበቦች እና የሰው እጅ ፍላጎቶችን በማየት ላይ የተመሰረተ ኑሮ፣ እውቀት፣ ትምህርት ይዘን እየተደነባበርን በድንግዝግዝታው እናልፋለን። እንዲህ ያለፉ ሳይረኩ ሳያገኙ የመገለጥ ተስፋ ሳይታይባቸው ያዘኑና የተከዙ ብዙ አባቶችን አሳልፈናል። እርካታ እንዳጡ የፕሮግራማቸው ዕቅድ ከግብ ሳይደርስ ከመንገድ ላይ የተጨናጎለባቸው መንፈሳቸውና አካሄዳቸው ጨንግፎ ሁልጊዜ ተስፋ አጥተው ኖረው የሞቱ በድር የቀበርናቸው በድንገት አልፈው ወደ አገር ቤት በሳጥን የላክናቸው ጥቂቶች አይደሉም። አስታውሱ፣ እስካሁን ኢሳይያስ ኦዚዮን ሞቷል፣ እሱ ግን ቀና ብሏል። አራተኛ፣ ለእያንዳንዱም ስድስት ክንፍ ነበረው። በሁለቱ ክንፍ ፊቱን ይሸፍን ነበር፣ በሁለቱ ክንፍ እግሮቹን ይሸፍን ነበር፣ በሁለቱ ክንፍ ይበር ነበር። ከሰማይ ዙፋን ሳይለይ ወደ ታችም ይበራል፣ ከመሬት ሳይለይ ወደ ላይም ይበራል። እንዴት አስደናቂ ነገር ነው! ሰማያዊ ቃሉን ወደ ታች ይልካል። ቃል ስጋ ሆኖ ጸጋንና እውነትን ተመልቶ ከሚገለጥ ድረስ ወደ ላይም ወደ ታችም ከሱራፌል ጋር የሚበር የእግዚአብሔር አምላክ ቅዱስ ቃል አለ። ይህን ሁሉ ለማየት ኦዚዮን መሞት አለበት። ኦዚዮን፣ ኦዚያን አሳዛኝ ሰው ነው። ዖዝያን በጣም አስቸጋሪ ነው። የሰማይ አምላክ ክብሩን እንዳይገልጥ የተከለከለ ንጉሥ ነው። የሰማይ አምላክ ሙላቱን እንዳያሳይ የቆመ ከፊት በኩል ያለ የዓይነ ጥላ ግርዶሽ ኃይል ነው። ኦዚዮን ግን ካልሞተ መላ የኢትዮጵያውያን የታሪክ ሰዎች ወደ ላይ ቀና አንልም። ብዙዎች ትግሎቻችን ሞክረን በተዛቡበት አቅጣጫ ከምን አንጻር እንደሆነ አላስተዋልንም። ኦዚዮን አልሞተም በቃ። ስለዚህ የተገለጠ ራዕይ ውስጥ ለማለፍ በመንፈሳዊ ሙከራዎቻችን ውስጥ አንድም ቀን ትጋት ስላላሳየን ወደ ሰማይም ቀና ስላላል ሁልጊዜ የምናነጣጥረው የክፋት፣ የተንኮል፣ የተወሳሰቡ የሰዎች ችግር ላይ እንዴት ይህ ሆነ እያልን እንሰቃያለን። ግን የኦዚዮን ባህሪያችን ውስጥ ነግሶ መኖር እና ስፍራ ለመልቀቁ የሰማዩን ራዕይ እንደከለከለን አላገናዘብንም። ስለዚህ አሁን አምስተኛ፣ ያ በፊት አየ፣ ተመለከተ፣ አስተዋለ። አምስተኛው የሚያስገርም ሊሰማ ነው። አንዱም ለአንዱ ይላል በሰማይ ያለው ሱራፌልና ኪሩቤል አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። አሁን አምስተኛው ሰማ። ሲሰማ ጆሮው የሰማው ነገር ቅዱስ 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 ሶስት ቅዱስ ነው። የሰራዊት ጌታ እግዚአብሔር አንድ አምላክ ነው። የሚገርም ነው። ጆሮዎቹ ቅዱስ ነገር ይሰማ። እስካሁን ኦዞን ሞቷል። እስካሁን እግዚአብሔር አምላክ ሰማያዊ ጸባኦት ውስጥ ቅዱስ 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 እየሰማ ነው። በተጨማሪ ምድር ሁሉ ከክብሩ ተሞልታለች የሚል ጩኸት ነበር ይላል። ይህ እያለ ይጮኻል። ክብሩ ምድር ሞልቷል። የእግዚአብሔር ክብር የሚገለጠው ኦዞን ሲሞት ነው። በኑሯችን፣ በሕይወታችን፣ በጠባያችን፣ በባህሪያችን፣ በስራችን፣ በእድላችን ኦዞን እስካለ ጊዜ ድረስ የምንፈልገው ተስፋ፣ ራዕይ፣ ወደፊት የተባረከ ትውልድ ለምን እንጠብቃለን? ያልሞተ ኦዞንን እያንዳንዳችን መፈለግ አለብን። ከዚህ አንጻር ቅዱስ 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 የሚል ቃል ለመስማት እድሉን ካጣን ስንት ዘመናችን ነው? ጆሮዎቻችን በቅዱስ ቅድስና ሳይያዙ ቀርተው የዓለም ትርኪ ምርኪ ነገሮችን በማድመጥ ስንት ጊዜ ተጎሳቁለዋል። የነፍሳችን ጆሮ የሕይወት ነፍሳችን ኃይል መንፈሳዊ ድምጾችን ከባህሪያችን ጋር በተያያዘ በተገለጠ ራእይ ውስጥ ለቅዱስ ነገር መስማት ካለመቻል ጋራ ደንዝዘንና ፈዘን በዓለም ምናምንቴ ዜናዎች ውስጥ ተውጠን ሁሌ የምንደነግጥበትን፣ የምንፈራበትን፣ የምንሸማቀቅበትንና የምናዝንበትን ነገር እንደሰማን እስከ መቼ ነው የምንኖረው? መልሱ አጭር ነው። ኦዞን እስኪሞት ነው። በሕይወታችን ውስጥ እንደ ግድግዳ ቆሞ ራእይ የሚያግደን፣ በተከፈተ ሰማይ መባረክ የሚከለክለን እያንዳንዳችን ኢትዮጵያውያን ኦዞን አለ። እያንዳንዱ ክርስቲያን በመላው ዓለም ያለ ሕዝብ የየራሱ ኦዞን አለው። ሌላው ቀርቶ ከማህፀን ገና እንኳ የተጸነሰ ሕፃን ገና መወለድ አለመወለዱ፣ መወለድና አለመወለዱ፣ ማደግና አለማደጉ ሳይታወቅ የክፉ መናፍስት ኦዞን ከማህፀን ጀምሮ እንኳ የሰማይ ራእይ የሚከለክለው ኃይል ባለበት እጅግ ሰይጣናት በተወሳሰበ ሁኔታና ባህሪ ውስጥ ተደላድለው የተቀመጡበት ዘመንና ጊዜ ላይ ደርሰናል። ስለዚህ ቅዱስ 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 የእግዚአብሔር አምላክ ታላቅ ቅድስና በሰማይም በመሬትም ተገለጠ። ይሄንን ሰማ። ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የሰማይ ቅዱስ ነገር ምድሪቱን ሞላ። ኦዞን ሲሞት ነው። በእኛ ባህሪ ውስጥ ያለውን ኦዞን ፈልጉና አግኙ። ለትልልቆች ትልቅነታቸው ኦዞን ነው። ለመንፈሳዊያን በመንፈሳዊ ስፍራ ላይ ባላቸው የአስተሳሰብ ሁኔታና የግንዛቤ ባህሪ ከጥቅማቸው አንጻር እንደ ኦዞን የቆመ አለ። ከማዕረጋቸው ትልቅነት አንጻር እንደ ኦዞን ሰማዩን ያገደባቸው አለ። ቅዱስ ነገር የከለከላቸው አለ። በክርስቲያኑ ባህሪ ደግሞ ቅዱስ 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 የሚል ድምፁ ከሕይወታቸው ርቆ ሁልጊዜ እርኩስ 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 የምድር የዲያብሎስ ስራ የተገለጠበት ትውልድ የሚል ዜና የመስማት ያህል የሚሳቀቁና አሊያም ባህሪያቸው የለመደው ሰውነታቸው የተዋሃደው ሁኔታ እንዳለ ሆኖ ወደፊትም ይህንኑ እንደ እምነት ይዘው ቀጥለውበት የሚኖሩ ከዲያብሎስ ጋር የሞት ልጆች ሆነው የሚቆዩ በምድሪቱ ውስጥ ጥፋትን ለማቆየት እድላቸው የሆነ ጥቂቶች አይደሉም። እንዲህ አይነቶቹ ሰዎች በዓለማዊውም በመንፈሳዊውም ስፍራ የተሻለ ቦታ ያላቸው ሊሆኑም ይችላሉ። ኧረ እግዚአብሔር ማስተዋሉን ይስጠን። ቅዱስ ቃልን ቅዱስ ድምፅን የምንሰማበት ጊዜ፣ ዘመን፣ ጆሮ፣ ሕሊና፣ አእምሮ እንዲሰጠን የአምላካችን ቅዱስ ፈቃድ ይሆንልን። አሜን። ከዚህ በኋላ እነዚህ አምስት መንፈሳዊ በረከቶችን ከሰማ በኋላ የመድረኩን መሰረት ከጩኸቱ ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት ይላል። አሁን ደግሞ ወደ ምድር ዝቅ ብሎ ክብር በምድር ላይ በሙላት ይገኛል። ሁለተኛ ደግሞ የጩኸቱ ድምፅ ባናወጠው ጊዜ የመድረኩ መሰረት ከጩኸቱ ድምፅ የተነሳ ተናወጠ፣ ቤቱን ጢስ ሞላበት። የክብር፣ የጸሎት ርገት፣ የማሳረጊያ ቅዱስ ቃል፣ የተስፋ እውነታና ራእይ እጅግ የሚያስገርም ከዓለም በተለየ መልኩ የእግዚአብሔር ኃይል የጥበቡና የምስጢሩ መገለጥና መታየት ይሄ ሁሉ በሙላት ተገለጠ። ጢስ ሞልቶበት ነበር። እግዚአብሔር በሙሉ ነገር እንደሚነሳ በኢሳይያስ አሳዩ። ሙሉ ሁሉ ነገር እስካሁን ሶስት ሙላት እናገኛለን። የልብሱ ዘርፍ መቅደሱ ሞልቶት ነበር ቁጥር 2 ላይ። እንደገና ምድሩ በክብሩ ተሞልታለች ቁጥር 3 ላይ። ጢሱ ቤቱን ሞልቶት ነበር ቁጥር 5 ላይ። እነዚህን ሁሉ ሙላቶች በሚገባ ዓይኑን ከሰማይ አምላክ ጋር በማድረግ ያየው ሙላት ሙላት ሙላት፣ ቅዱስ ቅዱስ ቅዱስ። ሌላው ደግሞ የሰራዊት ጌታ እግዚአብሔር፣ የሁሉም ጌታ የሁሉም አምላክ። አንዳንድ ጊዜ ወይም ብዙ ጊዜ ትልቅነታችን እየበረታ ሲመጣ ከኛ በላይ ሌላ ኃያል እንደሌለ ለሰራተኞቻችን፣ ለቢሮቻችን፣ ለጓደኞቻችን መግለጽና ማስፈራራት እንጀምራለን። እባካችሁ አስታውሱ፣ የሰራዊት ጌታ እግዚአብሔር ከሰማይ አለ። የብርቶችን ክንድ የሚሰብር፣ የድሃን የምስኪኑን የውዳቂውን ጉልበት የሚያቀና፣ ብርታትና ሞገስ የሚሰጥ፣ የተራቡትን የሚያጠግብ፣ የጠገቡትን የሚያስርብ፣ የለበሱትን የሚያስራቁት፣ የተራቁቱትን የሚያለብስ፣ ፍርድ ያዛቡትን ከፍርድ በታች የሚጥል፣ ድሀ አደጉን የሚያጠግብ፣ መበለትን በተስፋ የሚያጸና የሰራዊት ጌታ እግዚአብሔር አለ። የሰራዊት መሪ ስለሆንን ወይም በአጠገባችን ከወንበራችን ዙሪያ ዝቅ ብለው የሚቀመጡ ሰዎች ከጎናችን ስላሉ ኩራት አይሰማን። እንዲህ የሚል ቃል አለ፣ የሰራዊት ጌታ እግዚአብሔር አለ ከሰማይ። ብዙዎቹ በዚህ ኩሩ መንፈስ ውርደትን ሸምተው አለ ወንበራቸው ባለ ወንበር ሆነው፣ አለማዕረጋቸው ባለማዕረግ ሆነው፣ ለሌሎች ሞት፣ ረሃብ፣ ችግር ሆነው የተቀመጡ፣ መከራ፣ ውርደት፣ ውድቀት ሆነው እንዳለ የማይገነዘቡ፣ ከነሱ በላይ የሰራዊት ጌታ እግዚአብሔር እንዳለ ያልተረዱ ብዙ ጉልበተኞች በምድራችን አሉ። በየዘመናችን በየጊዜዎቻችን ሁሉ እንዲህ አይነት ችግሮችን አሳልፈናል። የሰራዊት ጌታ እግዚአብሔር አለ። ከዚህ በኋላ ወደ ራሱ መለስ ሲል ነው። ኢሳይያስ ይህን ሁሉ አይቷል። እንዲህ እያለ ሊናገር ነው። ኧረ ሙላት አየሁ፣ ቅዱስ ነገር ሰማሁ፣ ቅዱስ ቃል ሰማሁ፣ የልብሱን ዘርፍ ሙላት አየሁ፣ ዙፋኑን አየሁ፣ እግዚአብሔርን አየሁ፣ ሱራፌልን አየሁ፣ ኪሩቤልን አየሁ፣ ድምጻቸውን ሰማሁ አለና ወደ ራሱ መለስ አለ። የአበሻ ወደ ራሱ መለስ በል። የማ ልጅ ነህ? የማ ዘር ነህ? የማ ቤተሰብ ነህ? የማ ወገን ነህ? እንዴት ነው የሆንከው?
ምን ላይ ነው ያለው? በምን ሁኔታ ውስጥ ነው የገባነው? መለስ እንበልና ኢሳይያስን እንየው። እኔም አለ ኢሳይያስ፣ እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውም በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊት ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አልሁ አለ። አንደኛ ኢሳይያስ ለራሱ አማጠ። አሁን ምጡ ሌላውን ለማጥፋት ሌላውን ለመጉዳት ሳይሆን መጀመሪያ ያማጠው ለራሱ ነው። ብዙዎቻችን ዛሬ የምናምጠው እከሌ አደገ እንዴት ወደ ታች ላውርደው፣ እከሌ አእምሯ ብሩህ ነው እንዴት አድርጌ ላጨንግፈው፣ እከሌ በሀብቱ ዙሪያ የተሻለ ሁኔታ ላይ ደርሷል እንዴት አድርጌ ሀብቱን ላጥፋው። እንዴ ሁለት አበሾች በአንድ ቦታ ላይ በአንድ ቤት ቢያድሩ አንዱ ለአንዱ ያለው የተደበቀ ሀሳቡ ይሄ እንደሆነ ለማረጋገጥ በመንፈስ ጥቃት ሲኳተን እናገኘዋለን። እንዴት አድርጌ የአንዱ መብለጥ አያስደስተንም። የአንዱ መውደቅ፣ የአንዱ መዋረድ፣ የአንዱ መቸገርና የአንዱ መሳቀቅ ለሕይወታችን አንድ የተሻለ ገጽታ እንዳለ አድርገው እንድንመለከት በክፉ መንፈስ የተለከፈን ለመሆናችን በእያንዳንዱ አካሄድና አኗኗር ውስጥ ያለው ገጽታ ምስክር ነው። ሌላውንም ምስክር አያስፈልግም። እኛ የምናምጠው ለሌሎች ጉዳት ከማድረስ ጋር በተያያዘ አካሄድ ነው። ኢሳይያስ ያማጠው ለራሱና በህብረተሰቡ ውስጥ ላለው ርኩሰት ነው። እኔ ከንፈሮቼ የረከሱብኝ ለምጻም ሰው ነኝ። ከንፈሮቻቸውን በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊት ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ። ለራእይ የማይገባኝ ነኝ። ይህን ሙላት ማየት የማይገባኝ ርኩስ ነኝ። በእውነት ስሙና ክብሩ ከኔ ተለይቶ በባዕዳን ሰዎችና ለአምልኮት ክብር ባልሰጡ ወገኖች መካከል የተገኘሁ ነኝ። ከንፈሬ በክፉ ነገር ረክሷል። ክፉ ነገርን በመናገር የጠላትነት መንፈስ በማስተጋባት ከዛም በላይ ደግሞ እግዚአብሔርን በመተው ሰማያዊ ድምፁንና የጸሎት ረድኤትን በማቋረጥ የኖርኩ ለምጻም ሰው ነኝ። የዘመኑ መንፈስ ቲዮሪ ያጠቃኝ ሰው ነኝ። በአማካሪነት ወቅት ኃላፊ በሆነ ዓለም ውስጥ ሌሎችን ጎድቻለሁ። በትልቅነት ውስጥ ትልቅ የሚያልፍ ሳይመስለኝ፣ ትልቅነት የሚወድቅ ሳይመስለኝ ባለ ተራ የኑሮ ግንዛቤ ውስጥ አስተሳሰቤ ከንፈሬን አረክሶታል። በሕዝቡ መካከል ያለው ርኩስ አሁን በደንብ ታየኝ። በእኔ ሕይወት ውስጥ ያለው ርኩሰት ከሁሉ በላይ ነው። ወይኔ የሰራዊት ጌታን አይቻለሁና ብሎ የንስሐ ምጥ ማጠ። ልዩ ምጥ ነው። እኛ አልጠፋ ብለውን እናመጣለን፣ አልወድቅ ብለውን እናመጣለን፣ አልሰደድ ብለውን እናመጣለን፣ በጓደኞቻችን እድገት እናመጣለን፣ በበረከታቸው እናመጣለን፣ አሊያም በትልቅነታቸው በጸጋቸው ከፍ ማለት እናመጣለን። በእግዚአብሔር መገለጥ ባለው ኃይል ቅናት ይዘናል እናመጣለን። አቤት የኛ ምጥ አበዛዝ! እሱ ለሁለት ነገር አማጠ፣ ለሕዝቡና ለራሱ። ከዚህ በኋላ ፈቃዱ የእግዚአብሔር ነው። ከዚህ በኋላ ላየው ቅዱስ እጅ ይሰጣል። ከዚህ በኋላ በተከፈተ ሰማይ ይባረካል። ከዚህ በኋላ ኢየሱስ ክርስቶስን ከድንግል ማርያም ጋር በምሕረትና በቸርነት ተስፋ ውስጥ ያያል። ከዚህ በኋላ እግዚአብሔር አምላክ ይላካል። ከዚህ በኋላ ሁሉም ነገር ክብርና ሞገስ፣ ሙላትና መንፈሳዊ ጸጋ ወደ ሕይወቱ ይደርሳል። ይህ ሰው ከዚህ በኋላ ድንግል ማርያምንና ኢየሱስ ክርስቶስን ያገኛል። እንዲህ የሚል ቃል እናገኛለን። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 6 ላይ ከሱራፌልም አንዱ እየበረረ ወደ እኔ መጣ፣ በእጁም ከመሠዊያው በጉጠት የወሰደው ፍም ነበረ። አፌንም ዳሰሰበትና እነሆ ይህ ከንፈሮችህን ነክቷል፣ በደልህም ከአንተ ተወገደ፣ ኃጢአትህም ተሰረየልህ አለኝ ይላል።
አስደናቂ ነው። ከእግዚአብሔር በላይ ያለው ቅዱስ እየበረረ ለአገልግሎት መጣ። ወገኖቼ፣ ቅዱሳን መላእክት በሕዝበ ክርስቲያን ጎን ተሰልፈው ከገባንበት ካለንበት ከብዙ ውድቀት ሕይወታችንን ሲታደጉ ብዙዎቻችን ግንዛቤ ውስጥ አላስገባንም። የሰራዊት ጌታ እግዚአብሔር አለ። ከዚህ በኋላ ወደ ራሱ መለስ ሲል ነው። ኢሳይያስ ይህን ሁሉ አይቷል። እንዲህ እያለ ሊናገር ነው። ኧረ ሙላት አየሁ፣ ቅዱስ ነገር ሰማሁ፣ ቅዱስ ቃል ሰማሁ፣ የልብሱን ዘርፍ ሙላት አየሁ፣ ዙፋኑን አየሁ፣ እግዚአብሔርን አየሁ፣ ሱራፌልን አየሁ፣ ኪሩቤልን አየሁ፣ ድምጻቸውን ሰማሁ አለና ወደ ራሱ መለስ አለ። የአበሻ ወደ ራሱ መለስ ይበል። የማ ልጅ ነህ? የማ ዘር ነህ? የማ ቤተሰብ ነህ? የማ ወገን ነህ? እንዴት ነው የሆንከው? ምን ላይ ነው ያለኸው? በምን እውነታ ውስጥ ነው የገባነው? መለስ እንበልና ኢሳይያስን እንየው። እኔም አለ ኢሳይያስ፣ እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውም በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊት ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አልሁ አለ። አንደኛ ኢሳይያስ ለራሱ አማጠ። አሁን ምጡ ሌላውን ለማጥፋት ሌላውን ለመጉዳት ሳይሆን መጀመሪያ ያማጠው ለራሱ ነው። ብዙዎቻችን ዛሬ የምናምጠው እከሌ አደገ እንዴት ወደ ታች ላውርደው፣ እከሌ አእምሯ ብሩህ ነው እንዴት አድርጌ ላጨንግፈው፣ እከሌ በሀብቱ ዙሪያ የተሻለ ሁኔታ ላይ ደርሷል እንዴት አድርጌ ሀብቱን ላጥፋው። እንዴ ሁለት አበሾች በአንድ ቦታ ላይ በአንድ ቤት ቢያድሩ አንዱ ለአንዱ ያለው የተደበቀ ሀሳቡ ይሄ እንደሆነ ለማረጋገጥ በመንፈስ ጥቃት ሲኳተን እናገኘዋለን። እንዴት አድርጌ የአንዱ መብለጥ አያስደስተንም። የአንዱ መውደቅ፣ የአንዱ መዋረድ፣ የአንዱ መቸገርና የአንዱ መሳቀቅ ለሕይወታችን አንድ የተሻለ ገጽታ እንዳለ አድርገው እንድንመለከት በክፉ መንፈስ የተለከፈን ለመሆናችን በእያንዳንዱ አካሄድና አኗኗር ውስጥ ያለው ገጽታ ምስክር ነው። ሌላ ምንም ምስክር አያስፈልግም። እኛ የምናምጠው ለሌሎች ጉዳት ከማድረስ ጋር በተያያዘ አካሄድ ነው። ኢሳይያስ ያማጠው ለራሱና በህብረተሰቡ ውስጥ ላለው ርኩሰት ነው። እኔ ከንፈሮቼ የረከሱብኝ ለምጻም ሰው ነኝ። ከንፈሮቻቸውን በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊት ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ። ለራእይ የማይገባኝ ነኝ። ይህን ሙላት ማየት የማይገባኝ ርኩስ ነኝ። በእውነት ስሙና ክብሩ ከኔ ተለይቶ በባዕዳን ሰዎችና ለአምልኮት ክብር ባልሰጡ ወገኖች መካከል የተገኘሁ ነኝ። ከንፈሬ በክፉ ነገር ረክሷል። ክፉ ነገርን በመናገር የጠላትነት መንፈስ በማስተጋባት ከዛም በላይ ደግሞ እግዚአብሔርን በመተው ሰማያዊ ድምፁንና የጸሎት ረድኤትን በማቋረጥ የኖርኩ ለምጻም ሰው ነኝ። የዘመኑ መንፈስ ቲዮሪ ያጠቃኝ ሰው ነኝ። በአማካሪነት ወቅት ኃላፊ በሆነ ዓለም ውስጥ ሌሎችን ጎድቻለሁ። በትልቅነት ውስጥ ትልቅ የሚያልፍ ሳይመስለኝ፣ ትልቅነት የሚወድቅ ሳይመስለኝ ባለ ተራ የኑሮ ግንዛቤ ውስጥ አስተሳሰቤ ከንፈሬን አረክሶታል። በሕዝቡ መካከል ያለው ርኩስ አሁን በደንብ ታየኝ። በእኔ ሕይወት ውስጥ ያለው ርኩሰት ከሁሉ በላይ ነው። ወይኔ የሰራዊት ጌታን አይቻለሁና ብሎ የንስሐ ምጥ ማጠ። ልዩ ምጥ ነው። እኛ አልጠፋ ብለውን እናመጣለን፣ አልወድቅ ብለውን እናመጣለን፣ አልሰደድ ብለውን እናመጣለን፣ በጓደኞቻችን እድገት እናመጣለን፣ በበረከታቸው እናመጣለን፣ አሊያም በትልቅነታቸው በጸጋቸው ከፍ ማለት እናመጣለን። በእግዚአብሔር መገለጥ ባለው ኃይል ቅናት ይዘናል እናመጣለን። አቤት የሚያመጣ አበዛዝ! እሱ ለሁለት ነገር አማጠ፣ ለሕዝቡና ለራሱ።
ከዚህ በኋላ ፈቃዱ የእግዚአብሔር ነው። ከዚህ በኋላ ላየው ቅዱስ እጅ ይሰጣል። ከዚህ በኋላ በተከፈተ ሰማይ ይባረካል። ከዚህ በኋላ ኢየሱስ ክርስቶስን ከድንግል ማርያም ጋር በምሕረትና በቸርነት ተስፋ ውስጥ ያያል። ከዚህ በኋላ እግዚአብሔር አምላክ ይላካል። ከዚህ በኋላ ሁሉም ነገር ክብርና ሞገስ፣ ሙላትና መንፈሳዊ ጸጋ ወደ ሕይወቱ ይደርሳል። ይሄ ሰው ከዚህ በኋላ ድንግል ማርያምንና ኢየሱስ ክርስቶስን ያገኛል። እንዲህ የሚል ቃል እናገኛለን። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 6 ላይ ከሱራፌልም አንዱ እየበረረ ወደ እኔ መጣ፣ በእጁም ከመሠዊያው በጉጠት የወሰደው ፍም ነበረ። አፌንም ዳሰሰበትና እነሆ ይህ ከንፈሮችህን ነክቷል፣ በደልህም ከአንተ ተወገደ፣ ኃጢአትህም ተሰረየልህ አለኝ ይላል። አስደናቂ ነው። ከእግዚአብሔር በላይ ያለው ቅዱስ እየበረረ ለአገልግሎት መጣ። ወገኖቼ፣ ቅዱሳን መላእክት በሕዝበ ክርስቲያን ጎን ተሰልፈው ከገባንበት ካለንበት ከብዙ ውድቀት ሕይወታችንን ሲታደጉ ብዙዎቻችን ግንዛቤ ውስጥ አላስገባንም። ከሱራፌል አንዱ እየበረረ ወደ እኔ መጣ። በእጁ ከመሠዊያው በጉጠት የወሰደው ፍም ነበር። በጉጠት ነው የያዘው። የሚገርም ነው። ታላቁ ከእግዚአብሔር ከመለኮት ደጅ እግዚአብሔር አምላክ መንፈሳዊ አገዛዝ ከቤተ መቅደሱ የዕጣን መሠዊያ ስር የሚነሳ ስም ኢየሱስ ክርስቶስ የድንግል ማርያም ልጅ የሚበረው መንፈሳዊ ኃይል የእግዚአብሔር ቃል ወደ ቅድስት ድንግል ማርያም መጥቶ ቃል ሥጋ ሆነ። ጸጋንና እውነትን ተመልቶ በእኛ አደረ። የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ የምናገኘው ታላቅ መለኮታዊ የምሕረትና የቸርነት መገለጥ ነው። እግዚአብሔር አምላክ ሰማያዊ አምባ ከሰማያዊ ምስጋና ኃይልና ረድኤት ከሶስቱ ቅዱስ አንዱ ቅዱስ እየበረረ ከሱራፌል ጋር መጣ። ጉጠቱ እመቤታችን ቅድስት ድንግል ማርያም ስትሆን ስሙ ኢየሱስ ክርስቶስ ነው። አሁን የሚዳስስ ሰው ሱራፌል በረከሰበት ቦታ ላይ የእግዚአብሔር መልአክ እና ጉጠቱ ፍሙ ሊነካው ነው። ስንጎበኝ ልክ እንደዚህ ነው። የሰማይ መላእክት ወደ ቅድስት ድንግል ማርያም መጣ። ደስ ይበልሽ ጸጋን የሞላብሽ ሆይ አላት። ሙላት ከቅድስት ድንግል ማርያም ለአዲስ ኪዳን ሕዝብ ሙላት ጀመረ። በጎደሎ መንገድ፣ በጎደሎ ትውልድ፣ በጎደሎ ቤተሰብ አይደለም የተገለጠው። በሙሉ በጸጋ ሙላት፣ በራእይ መገለጥ፣ በተስፋ ኃይል፣ በኪዳኑ ፍጻሜ ላይ ሙሉ ሰው ሙሉ እናት አገኘ። እናት የምትሆነውን አገኘ። ስለዚህ እየበረረ መጣና ደስ ይበልሽ አላት። ለዘመናት ከሰው ልጅ ዘር የራቀውን ደስታ በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ያገኘነው ታላቅ የምስራች ምስጢር ነው። ድንግል ማርያምን የሚያት ምን አይነት ሰው ነው ስንል ኦዚዮን የሞተለት፣ ኦዚያን የሞተለት ሰው ነው። እና በዚህ መንፈሳዊ ራእይ ወደ ሰማይ ቀና የሚል፣ ስለ ራሱ የሚያምጥ፣ ስለ ራሱ ክብር ወይም ስለ ሌሎች ውድቀት የሚያምጥ ሳይሆን ስለ ራሱ የሚያምጥ፣ ስለ ሕዝቡ መርከስ የሚያምጥ ሰው ድንግል ማርያምን ያህል። ከዛም በላይ ደግሞ ለዘመናት የቆዩ የርኩሰት መንገዶች፣ የኃጢአትና የሞት መንፈሶች፣ ከዛም አልፎ ተርፎ ለዘመናት ትውልድን የሚያሰቃይ የበደል ኃይል ሁሉ እንዲህ በሚለው ሰማያዊ ጉጠት እና ፍም ሊወገድ ይችላል። ሱራፌል አሁን ይናገራል እንዲህ ብሎ፣ አፌንም ዳሰሰበትና እነሆ ይህ ከንፈሮችህን ነክቷል። ኧረ የሀበሻው ከንፈር መልካም ለመናገር፣ ቅን ለማውራት፣ ሰማያዊ ጸጋን ለመልበስ፣ የአንደበት ቡራኬን ለማውጣት፣ የምስጋና ድምፅና የምስጋና ኃይል ያለው ቃል ለመውለድ መቼ እንደምንችል አይገባንም። አሃ፣ በፍሙ ካልተነካን የሚገለጥልን እውነቶች በእውነት ሊኖር አይችልም። ከሰማይ ካልተሰጠን ከምድር ያግበሰበስናቸው ቲዎሪዎችና ቃላቶች እስካሁን ድረስ ወረወርናቸው፣ ግን ሰይፍ ጦር እየሆኑ ሌላውም በመጎዳዳት ላይ ባለ ሁኔታ ተመሰረቱ እንጂ በእውነት የቃሎቻችን ንቁት ከውስጣችን ሲወጡ ከመባረክ ጋር እንዳልመነጩ በእውነት ከስራችን፣ ከእቅዳችን፣ ከፕሮግራማችን፣ ከጽሁፋችን፣ ከተለያየ ሁኔታ ላይ እንኳን ስናይ የቱ ጋር ነው ግብ የመታው ብለን ብንገምት ሁላችንም የምንስማማበት ነገር ቢኖር አንድ ነገር ላይ ሁሉም ፕሮግራም ፈርሷል። በቃ ስለዚህ በሰማያዊ ኃይል የተነካ ከንፈሮች ያስፈልጉናል። ከንፈሮችህን ነክቷል አለውና በደልህም ከአንተ ተወገደ፣ ኃጢአትህም ተሰረየልህ አለ። እነዚህ ሁለት ነገሮች በእውነት አደገኞች ነበሩ ማለት ነው። የአንድ ትውልድ ሳይሆን የብዙ ትውልድ መከራን አሻሽለው የነበሩ ችግሮች ናቸው። የኢሳይያስ ከንፈሮችን ነክቷል፣ በደልህ ከአንተ ተወገደ፣ ኃጢአትህም ተሰረየልህ አለ። ከዚህ በኋላ የሚሰማው ድምፅ አለ። የጌታን ድምፅ ማንን እልካለሁ ማንስ ይሄድልናል ሲል ሰማው። ሰው የለም ነበር፣ የሚላክ የለም፣ የሚሄድ የለም። በአንድነቱ ማንን እልካለሁ? በሶስት ቅዱስነቱ ቅዱስ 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 እግዚአብሔር አብ፣ እግዚአብሔር ቃል፣ እግዚአብሔር መንፈስ ቅዱስ ማንስ ይሄድልናል ሲል ሰማሁ። ሲል አንድነት ይህን ሁሉ በኢሳይያስ ውስጥ ያለው መንፈስ እውነቱን ለማሳየት በሃይማኖት ጎዳና ውስጥ ያለውን ራእይንና በምስጢረ መለኮት ያለውን የቅድስና ስራ ለመግለጥ ማንን እልካለሁ ማንስ ይሄድልናል ሲል ሰማሁ። የሥላሴ አንድነትና ሶስትነት ባለው ሳይከፈል ሳይለይ ሳይበታተን ከሶስቱ ቅዱስ አንዱ ቅዱስ በምስጢረ ሥጋዌ ውስጥ ማለት አምላክ ሰው በመሆን በመወለድ ውስጥ እግዚአብሔርነትን ሳይለቅ ከላይ የተመሰገነ ከታችም ቅዱስ ሊባል ያለውን ፍቅሩን ለማሳየት ማንን እልካለሁ ማንስ ይሄድልናል ሲል ሰማሁ። እዚህ በኋላ ኃጢአቱ የተሰረየለት በደሉ የተወገደለት ታላቁ ኢሳይያስ የነቢይነት ስራውን ሊጀምር በሙሉ ፈቃድ እኔም እነሆኝ እኔን ላከኝ አልሁ ይላል። ይሄ ነው በቃ እኔን ላከኝ፣ ለእግዚአብሔር ስራ እኔን ላከኝ፣ ለአንተ ስራ እኔን ላከኝ፣ ከሶስቱ ቅዱስ ለአንዱ ቅዱስ እኔን ላከኝ፣ ቅዱስ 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 የሰራዊት ጌታ ለተባልህ እኔን ላከኝ፣ የሙላት ክንድ ላለህ ለአንተ እኔ ላገልግል እኔን ላከኝ፣ እኔ ልሙት፣ እኔ ልናገር፣ እኔ በእስራኤል ፊት ልቁም፣ ያንተን ክብር ልግለጥ፣ እኔ ልዋረድ፣ እኔ ልታሰር፣ እኔ ልሙት፣ እኔን ላከኝ አለ። በቃ ይሄ ነው የእግዚአብሔርን መገለጥ የሚያይ ሰው እንዲህ ነው። በድፍረት እኔን ላከኝ፣ ለሥላሴ እኔን ላከኝ፣ ለሶስትነቱና ለአንድነቱ ምስጢር በቃ እኔ ልናገር እኔን ላከኝ አለና ለእግዚአብሔር አምላክ መልስ ሰጠ። እግዚአብሔርም እርሱም ሂድ፣ ይህን ሕዝብ መስማት ትሰማላችሁ አታስተውሉም፣ ማየትም ታያላችሁ አትመለከቱም በላቸው አለ። በቃ እንዲህ ብሎ ከፊታቸው የሚናገር ታላቅ ሰው ከፊት ቆመ። አሁን ወደ ቅድስት ድንግል ማርያም ስንሄድ እኔን ላከኝ ያለው ታላቅ ነቢይ በእውነት የነቢይነቱን መንፈሳዊ በረከት ከመገለጥ ተስፋና ራእይ ጋራ ማየት ሲጀምር ትንቢተ ኢሳይያስ
1 minutes left on this call.
ወደ 13 ላይ እንዲህ ይላል፣ እናንተ የዳዊት ቤት ሆይ ስሙ፣ በውኑ ሰውን ማድከማችሁ ቀላል ነውን? አምላኬን ደግሞ የምታደክሙ። ስለዚህ ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች አለና እመቤታችን ቅድስት ድንግል ማርያምን የቃል ኪዳኗን እናት በሰማይ ደመና በክብር አያት። የምትለውንም ድምፅ ስሙን አማኑኤል ብላ ትጠራዋለች። የድንግልናዋንም ምስጢር ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች አለና በሰማያዊ ፍም ጉጠት የተነካው ከንፈሩ እንደገና በደሉና ኃጢአቱ ከተሰረየለት ስሙንም አማኑኤል ብላ ትጠራዋለች አለና የስሙን ክብር፣ የድንግልናዋን ቅድስና፣ የእግዚአብሔር አምላክ ለሕዝቡ ያለውን ዓላማና ክብር በተጨማሪ በምልክት ምስጢር ውስጥ ራሱ ጌታ ምልክት ይሰጣችኋል ብሎ ቅድስት ድንግል ማርያምን ከልጇ ጋር አያት። ድንግል ማርያምን ማን ነው የሚያያት የሚለው እንግዲህ ማን ነው የሚያያት? እስቲ ይሄ በአመል ናውዞ አመል አስቸግሮት በሱስ ተበላሽቶ ያለው ትውልድ ነው የሚያያት። ሃይማኖት በመምረጥ ከቦታ ቦታ፣ ከአዳራሽ አዳራሽ፣ ከስም ስም፣ ከስፍራ ስፍራ እየለዋወጠ አምልኮትን የሚፈልግ ገና አምልኮቱን ያላገኘው ትውልድ ይሄ ነው የሚያያት። ስለ ቅድስት ድንግል ማርያም ለመናገር በመጀመሪያ ደረጃ ብዙ ሂደቶችን ማለፍ አለ። ከነዛ ሂደቶች አንዳንዶቹ በባህሪያችን ውስጥ ካሉት በኢሳይያስ ሕይወትና ጠባይ ውስጥ ከነበሩት ነገሮች በመነሳት ምን ያህል የቱ ጋር እንደሆነ ጉድለታችን በስሙ በኩል ካልተነካን፣ በስጋውና በደሙ በኩል ካልተወለድን፣ በቅዱስ ቁርባን መንፈሳዊ መገለጥ ውስጥ ካልተገኘን ስለ ቅድስት ድንግል ማርያም ክብርና ጸጋ፣ ስለ መድኃኒታችን ኢየሱስ ክርስቶስ ምስጢረ ሥጋዌው በሥላሴ አንድነትና ሶስትነት ውስጥ ስላለን ቦታና ክብር ብዙም ለመገንዘብ እድሉ የለንም። ምክንያቱም በክርስትና ስም ብዙ ብዙ ክርስቲያኖች አሉ። ከምንለያይባቸው አንዱና በጣም ትልቁ ነገር ደግሞ በምስጢረ ሥጋዌ ውስጥ ከድንግል ማርያም ጋር ባላቸው ሁኔታ ነው። ቅድስት ድንግል ማርያም በሚከተሉት ሁኔታዎች ውስጥ ለማየት እስኪ እንሞክር። በቅድስት ድንግል ማርያም ዘመን ውስጥ የነበረ ትውልድ ከኢሳይያስ ስንነሳ በዚህ አይነት ብዙ ውጣ ውረዶች ውስጥ መካከል ባለ መገለጥ ውስጥ ያለ ሰው የእግዚአብሔር ፍም ሲነካው ድንግል ትጸንሳለች አለ አንደበቱ። በመጀመሪያ ጊዜ ያ ፍም ኢየሱስ ክርስቶስ ሲሆን ያ ጉጠት ደግሞ ቅድስት ድንግል ማርያም ናት። የእግዚአብሔር አምላክ ራእይ በገሃዳዊው ዓለም ውስጥ ከመታየቱ በፊት በሚስጥረ መለኮት በመንፈስ ቅዱስ አሰራር በመጀመሪያ ደረጃ ልጆቹን ከባረከ በኋላ ነው ሚስጥሩን የሚገልጠው። ኢሳይያስ በዛ ሰማያዊ እሳት ከተነካ በኋላ ሱራፌል በጉጠቱ ላይ አድርጎ እሳቱን በከንፈሩ ላይ ካስቀመጠ በኋላ ድንግል ትጸንሳለች አለ። በቃ እኔን ላከኝ ካለ በኋላ ሲላክ የጀመረው ነገር ሲላክ የተገለጠለት ራእይ መጀመሪያ ድንግል ማርያም ናት። ድንግል ትጸንሳለች፣ ኪዳነ ምሕረት ናት፣ ወላዲተ አምላክ ናት። ድንግል ትጸንሳለች አለ። ያደላው በምስጢረ ሥጋዌ ውስጥ ሲታይ ለስጋውና ለወገኑ ነው። ድንግል ትጸንሳለች። እግዚአብሔር ፍቅር የተገለጠ እናት የሌለው አምላክ እናት ሰውን ሲያደርግ እናያለን። የአዳም እና የአዳም ዘር እናት ሐና ማለት የአዳም ዘር ሚስት ሔዋን ስታጠፋ ስትለይ ብዙ በምድር ላይ ጉዳቶች ደርሰው ነበርና ያንን ደግሞ መልሶ እግዚአብሔር ሔዋንን ፈጥሮ እንደገና ደግሞ እሱ የሚወለድባት ሔዋን ሲያስገኝ ከዚህ የበለጠ ምን ታላቅ ክብር ጸጋና ስጦታ አለ? የፈጠራትን ሔዋንን እንደገና መልሶ እናት ሲያደርግ የሰው ልጅን ዘር እናት የመውደዱን ፍቅር ሲገልጽ እግዚአብሔር አምላክ ሰው ሆኖ በመታየት ሰው ሆኖ በመገለጥ በተዋህዶ ሕይወታችንን ሲያንጽና ወደ ምስጢረ መለኮት ውስጥ ለማስጠጋት ወደ እግዚአብሔር አምላክ ከመንግስቱ አካል አንዱ አካል ለማድረግ ያለውን ፍቅሩን ሲያሳየን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው አሕዛብን ደቀ መዛሙርቴ አድርጓቸው ነው። በስላሴ ሶስትነት ውስጥ የሰው ልጅ ቦታና ክብር ተሰጥቶት የእግዚአብሔርነትን ጸጋና ሞገስ ሲካፈል እግዚአብሔር ቅር አላለው። በራእይ አንድ ውስጥ ድንግል ትጸንሳለች ያለው ከሰማያዊ አብ አባት ዘንድ ቃል ሆኖ ዓለምን የፈጠረ የእግዚአብሔር ቃል ወደ ድንግል መጣ። በፊት ወደ ኢሳይያስ በጉጠት በስም መልክ መጥቶ በደሉን ኃጢአቱን አስተሰረየለትና ድንግልን አሳየው። ይሄ የሚተራመሰው ትውልድ ግን ድንግልን በእውነት በብዙ መንገድ መንፈሳዊ ጉዞዋን ከአውሬው መንፈስ ጋር ሆኖ ለማደናገር የሚያደርገው ጥረት በእውነት አሳዛኝ፣ አንዱ መንፈሳዊ ስጦታን ለመገንዘብ እጥረት ያለው መሆኑን ያሳየናል። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙን አማኑኤል ትለዋለች። ወንድ ልጅ የሚገርመው ወንድ ልጅ ብዙ እናቶች ከማህፀን ጀምሮ መንፈራገጥ ሲጀምር በህሊናቸውም ሆነ በሐሳባቸው ወንድ ነው ይላሉ። ወንድ ልጅ ገና ሳይወለድ ይመካሉ። ወንድ ልጅ በየትኛውም መንገድ በየትኛውም ሁኔታ መከራን ችሎ ታግሶ ወደ አንድ ትልቅ ተስፋ ሊያደርስ የሚችል እንደሆነ ገና ከመጸነሱ ጀምሮ እናት የምትመኝበት ኃይል ነው። ተስፋና ራዕይ የምታይለት ወገን ነው። ወንድ ልጅ ትወልዳለች፣ ስሙን የሚገርም ነው አማኑኤል ትለዋለች። አስቀድሞ እንግዲህ ይህ የተገለጠ የተስፋ ራዕይ በኢሳይያስ ውስጥ ሲታይ የእግዚአብሔር አንድነት ከሰው ልጆች ዘር ጋር የመገለጡን ምስጢር የሚያሳይ ነው። አማኑኤል ማለት እግዚአብሔር ከኛ ጋር ነው ማለት ነው። እግዚአብሔር ሰውና እግዚአብሔር አንድ የሚሆኑባት የተቀደሰች እናት የማግኘቱን ጸጋ የሰው ልጅና ቤተክርስቲያን በዚህ መካከል ታላቅ ዕድል ማግኘታቸውን በከፍተኛ ሁኔታ በመንፈስ ቅዱስ ልንረዳ የሚገባን እውነት ነው። ስሙን አማኑኤል ብላ ትጠራዋለች። ይህን አንድነት በሶስት መንገድ እንመልከት። አንደኛ፣ እመቤታችን የቀድሞዎችን ነቢያትን፣ መሳፍንትን፣ ነገስታትን፣ አበው አባቶችን ከእግዚአብሔር ጋር አንድ የምታደርጋቸው ሲሆን፣ ሁለተኛ ተስፋን፣ ራዕይን፣ እውነትንና ንጹህ አምልኮትን በማሳየት አንድ የምታደርጋቸው ሲሆን፣ ሶስተኛ የእግዚአብሔር መንግስት ፍቅሩን፣ ጸጋውን፣ ኃይሉን፣ ጥበቡን ለሰው ልጅ ያለውን ደግሞ በጎ ፈቃድ ይህንንም አንድ የምታደርግበት የእመቤታችን መንፈሳዊ ስጦታ ከመገለጥና ከአካላዊ ቅድስናዋ ጋራ የሚታይ እውነት ነው ማለት ነው። ሌላው ከዚሁ ጎን ስሙን አማኑኤል ብላ ትጠራዋለች።
አማኑኤል እግዚአብሔር ከኛ ጋር ነው፣ እግዚአብሔር ከኛ ጋር ነው የሚለው መንፈሳዊ ኃይል በአዎንታዊ መንገድ ደግሞ ሲገለጥ የሚከተሉትን ሁኔታ እናይበታለን። የእግዚአብሔር መገለጥ በፍቅሩ በኩል፣ የእግዚአብሔር መገለጥ በጸጋው በኩል፣ የእግዚአብሔር መገለጥ የኃጢአት ስርየት ሰጥቶ ልጅ በማድረጉ በኩል፣ የእግዚአብሔር መገለጥ በአካላዊ ሕይወታችን ውስጥ ተገኝቶ ውስጣችንን ከመባረክና ከመቀደስ ጋር ተያይዞ አያችሁ፣ ድንግል ስሙን ማን ትለዋለች? አማኑኤል ትለዋለች። በአሉታዊ መንገድ ለቆሙት ለዲያብሎስ ሰራዊትና ለክፉ መንፈስ ዘር ደግሞ እንዲህ እንላቸዋለን፣ አማኑኤል እንላቸዋለን። እግዚአብሔር ከኛ ጋር ነው እንላቸዋለን። በአሉታዊ በተቃራኒ አቅጣጫ የዲያብሎስ አጋዥ፣ ረዳት፣ የክፋት መግለጫ፣ የተንኮል ሰራዊት መኖሪያ እና በምቀኝነት መንፈስ የሚጓዙ ኃይላት ደግሞ የምናስደነግጣቸው፣ የምናሳፍራቸው ለሕይወታችን ሰይፍና መንፈሳዊ ማዕበል ሆኖ በድንቃ ድንቅ ተአምራቱ ድል የምናደርጋቸው እና የምንመታበት የጦር መሳሪያችን ይሄ ነው። ስሙ አማኑኤል። አማኑኤል ስንልባቸው ይደነግጣሉ፣ ይበረግጋሉ፣ ያፍራሉ፣ ይሸማቀቃሉ፣ ይወድቃሉ፣ ይዝላሉ፣ ይቀበራሉ፣ ይወርዳሉ። ከመንፈሳዊ ሕይወት ጎዳናዎቻችን ፍርድ በታች ወድቀው እናያቸዋለን። ስሙን አማኑኤል ትለዋለች። እንግዲህ ድንግል ማርያምን የሚያይ ትውልድ እነዚህን መንፈሳዊ መርሆች በሕይወቱ፣ በልቦናው፣ በኑሮው፣ በባህሪ ውስጥ ማስቀመጥ የሚችል መሆን እስካልቻለ ድረስ ተመልሶ በክፋት፣ በተንኮል፣ በምቀኝነት መንፈስ የሚሰቃይ ለመሆኑ ምንም ማረጋገጫ አያስፈልገውም። ስለዚህ ወደ ድንግል ማርያም የሚመጣ ትውልድ ወይም ድንግል ማርያምን ማን ነው የሚያይ፣ የሚያያት ማን ነው የሚለውን ስናይ በእውነት በሃይማኖት መንፈሳዊ ቅንነት ለማስተዋል ከሞከራችሁ ድንግል ማርያምን የሚያያት ኃጢአቱና በደሉ የተሰረየለት፣ በክርስቶስ ሥጋና ደም መባረክን የሚያምን፣ የእግዚአብሔር ሕዝብ ሙላት መንፈሳዊ ተስፋና ጸጋ የሚወድ፣ ስለ ራሱ ኃጢአትና በደል የሚያምጥ፣ የሌሎች ጉዳትና ውድቀት የሚሰማው፣ በፍቅርና በርኅራኄ ሕይወት የሚያይ፣ የኦዚዮን ክፉ ጠባይ የተወገደለት፣ የትልቅነት መንፈስ ከባህሪውና ከጠባዩ ያስወገደ፣ ለመንፈስ ቅዱስ ስራ ራሱን ያዘጋጀ፣ በመንፈሳዊ ጉጠት ሰማያዊ ቅዱስ ቁርባን ዘወትር ኑሮውና ጊዜውን የባረከ፣ ተስፋውንና ራእዩን ሰማያዊ አምላክ ላይ ያቆየ ይህ ሰው እንዲህ ማለት ይችላል። አማኑኤል፣ እግዚአብሔር ከኛ ጋር ነው። እግዚአብሔር አምላክ ስሙ የተመሰገነው ይሁን። ቀጣዩን ትምህርት በሚቀጥለው የምናካትተው ይሆናል። ድንግል ማርያምን የሚያያት ማን ነው ለሚለው ቃል ወደኋላ መለስ ስንል መኃልየ ሰሎሞን የተናገራቸውን ነገር ለማስታወስ እንሞክር። መኃልየ ሰሎሞን ምዕራፍ 2 ቁጥር 15 ላይ አስግሩ ለነ ቆናጽለ ንዑሳን እለ ያማስኑ አጸደ ወይንነ፣ የወይናችንን ቦታ የሚያጠፉትን ቀበሮች፣ ጥቃቅኑን ቀበሮች አጥምዳችሁ ያዙልን። ስለዚህ በቀበሮ መልክ የተሰለፈ አስተሳሰብ፣ ባህሪ፣ ክህደት ካለን ይሄንን ጥቃቅኑን ቀበሮ ከልቦናችን ላይ እናንሳ። ከዛ በኋላ በተገለጠ መንፈሳዊ ሰማይና በተገለጠ በእግዚአብሔር አምላክ ዙፋን ራእይ ውስጥ የሚታየንን በረከት ከልዑል እግዚአብሔር አምላክ እንጠብቅ። ከዚህ እውነታ ውስጥ የምንወጣ ከሆነ የተከፋፈሉ ክርስቲያኖች ግን ለጠላት እጅ የሰጡ፣ የተበታተኑ ክርስቲያኖች አንድነት የራቃቸው፣ የተለያዩ ክርስቲያኖች ሁልጊዜ ስጋትና ጥፋት፣ ውግዘትና እርግማን ከደጃቸው ያደባባቸው፣ የእግዚአብሔር እሳት ከሕይወታችን ርቆ ኦዚዮንን ብቻ የምንጠብቅ እንሆናለን ማለት ነው። እንደዚህ እንዳንሆን በምስጢረ መለኮቱ ልዑል እግዚአብሔር አምላክ በስጋውና በደሙ በዘላለም ቃል ኪዳኑ እንዲጎበኘን የልዑል እግዚአብሔር አምላክ ቅዱስ ፈቃድ ይሆንልን። ሁለተኛውን በሚቀጥለው ሳምንት የምንመለከተው ይሆናል። አድማጮቼ እግዚአብሔር ከእናንተ ጋር ይሁን። ቅድስት ድንግል ማርያም ትባርካችሁ። የክርስቶስ መንፈሳዊ ራእይና ኃይል፣ የዙፋኑ ጸጋና ተስፋ፣ የሙላቱ በረከትና ክንድ ከሁላችን ጋር ይሁን። አሜን።